ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ like አድርጉ። እንደው like ማድረግ የተሳናችሁ ነው። እውነት ለመናገር መረጃዎችን በቀን ሶስት ጊዜ ነው እያቀረብኩ ያለሁት። ስለዚህ ሁላችሁም ኦርቶዶክሳውያን 7 ሰዓት፣ ምሽት 1 ሰዓትና ምሽት 5 ሰዓት ምለቃቸውን መረጃዎች ገብታችሁ like በማድረግ ብቻ ትብብራችሁን ማሳየት ትችላላችሁ። ፍቅራችሁን ማየው በዛ ስለሆነ ማለት ነው። ወደ ጥንቅራችን ንግባ። እንግዲህ ዛሬ የመጣሁት መረጃ ከዮናስ ወይም ከዮኒ ማኛ ጋር የተገናኘ ነው። ዮኒ ማኛ እንግዲህ እንደምታውቁት ሃይማኖቱን ቀይሯል፣ እናውቃለን። ጴንጤ ሆኗል፣ እናውቃለን። ነገሩ ግን ምንድን ነው ሲባል የዛ ቤት ወይም የፕሮቴስታንቱ ቤት ወይም የዛ ቤተ እምነት አካሄድ ምን እንደሆነ የሚያሳብቁ ብዙ ነገሮችን እያየን እንገኛለን። በሴት ተጠምቋል። እንግዲህ እነሱ ጥምቀት ይቀበሉ አይቀበሉ አላውቅም፣ ግን ደግሞ ተጠምቋል። ብቻ እንደፈለጉ ይሁኑ። ታዲያ አጥማቂ ተብዬዋ ብርቱካን የምትባለዋ ሴት በሀገር አሜሪካ ላይ እንግዲህ የእሷ ጉድ ተጋልጧል። እሱ ምንድን ነው? የእጅ አምባሬን በ200 ዶላር ግዙኝ፣ ደም ጌታ የቀባው ነው ምናምን ከሰማይ ወረደ ነው አይነት ነገር ብላ ስትሸቅል ነበረ። እሱ ደግሞ ተይዛባት ተይዛለች። እንግዲህ live ላይ እሱም እሱን ተከላክሎ እያወራ ይገኛል። እንግዲህ የፕሮቴስታንቱ ቤተ እምነት ገንዘብ ወዳጅ፣ ገንዘብ ፈላጊ እንደሆነና ፍጹም ደግሞ ሐሰተኛ እንደሆነ በአደባባይ በገሃድ ተገልጧል ማለት ነው። ስለዚህ እሱ ዮናስ ተብዬው ደግሞ እንዳው ምን ያደርጋል፣ gift እኮ ጠፍቷል፣ አንበሳ የሚያወርድ ጠፍቷል እያለ ደግሞ ድጋሚ ገንዘብ የሚያገኝበትን መንገዶች እየፈጣጠረ ይገኛል። እሱም ብዙ አላገኘም፣ ያው fail እያደረገበት ነው። ምናልባት ይህ ሰውዬ ደግሞ ቀጣይ ወደ ሌላ ከመግባቱ በፊት የመጨረሻ ያህሉን ኃይሉን እያሟጠጠ እየተጠቀመ ይገኛል። እሱን አስደምጣችኋለሁ። ቀጣይ ደግሞ ከቆሞስ አባታችን ደግሞ ስለ ቅዱስ ዮሐንስ፣ እንግዲህ የቅዱስ ዮሐንስ መጥምቅ ዓመታዊ ክብረ በዓል ነው። ከእሱ ጋር የተገናኘውንም መረጃ ነው ማስደምጣችሁ ማለት ነው። Like ና share አድርጉ፣ ትብብራችሁን አሳዩ፣ ፍቅራችሁን አሳዩ፣ ወንድማዊነታችሁ ቤተሰባዊነታችሁ እንዳይለይ። ምክንያቱም ዋናውን ያሮስ ስላጣን በዚህ ነው በየቀኑ መረጃዎችን ማቀርብላችሁ። ወደ ዋናው ያሮስ እንድናድግ እናንተ እለት እለት ምለቃትን ቪዲዮ ብቻ በማየት comment በመስጠት like በማድረግ ነው የምታበረቱኝ። ፍቅራችሁን አሳዩኝ ለማለት ወዳለሁኝ። በቀጥታ ወደ ያስኩት የቪዲዮ መረጃ አምራለሁ።
አጭር ነገር ነው። Okay።
ደህና ነው ወይ? ሰላም፣ እንዴት ናችሁ?
ሰላም እሺ፣ ይብዛ ሰላም።
ጌታ ይመስገን ደህና ነኝ። እንዴት እንኳን ደስ ያለ።
Thank you, thank you እናቱ።
እኔና መላእክቶች በጣም ደስ ብሎናል ጌታን ስለተቀበልክ ወደ ጌታ።
አሜን።
ደስ ብሎናል። እግዚአብሔር ያጽናልህ። ምክንያቱም ጠላት ምን ያደርጋል? በሰዎችና በእግዚአብሔር መካከል ነው የሚገባው።
ትክክል።
እና በእውነት እንደው ጌታ ይጠብቅህ። በትክክለኛው ጌታ መጽሐፍ ቅዱስን የምታጠናበት ጊዜ ሰጥቶ የእግዚአብሔርን ቃል የምትበላበት ዘመን ያድርግልህ።
አሜን።
ሰው እንደሚያወራው ሳይሆን እግዚአብሔር እንደሚፈቅደው ባንተ ይሁን። እህት ብርቱካን ደህና ነሽ?
እግዚአብሔር ይመስገን።
ዮኒ ፈቀድልኝ ጥያቄ ልጠይቃ።
መብትሽ ነው።
ቤተ ክርስቲያን መባ አልሰበስብም የተናገርኩት ውሸት ነው አልሽ። ኦስሎ መተሽ ነበር። ኦስሎ በመጣሽበት ሰዓት ላይ የእጅ አምባር ክር $200 ካልገዛችሁኝ አልጸልይላችሁም ብለሽ የያዘ ሰው ከፍሎ ተጸለየለት። ያልያዘ ሰውና ትንሽ የተጠራጠረ ሰው ደግሞ no ነገ እናመጣለን ብሎ በዱቤ ተጸለየለት። ጸለይሽለት። Yeah፣ ምንም ምንም የሚያስዋሸኝ ነገር የለም። ምንም፣ ምክንያቱም በአንቺ ላይ ዋሽቼ ምንም የማመጣው ነገር የለም። እግዚአብሔር እፈራለሁ።
ታዲያ ምን ችግር አለው?
ወይ ልጨርስልሽ።
No, no, no.
No, no, ልጨርስልሽ። አደረግሽ፣ ጸለይሽ። በዱቤ አሉ። በማግስቱ ያንን ክር ይዘው የሄዱ ሰዎች I don't know ምን እንደጠበቁ፣ የሆነ miracle ጠብቀው ነበር መሰለኝ። I don't know። ቤተክርስቲያን አልመጡም። በማግስቱ ቤተክርስቲያን አልመጡም። አንቺ ተጣልተሽ ሄድሽ፣ ተራግመሽ ሄድሽ። ዛሬ ደግሞ
የተስፍሽ ተላላኪ ናት ዮኒ።
እና እኔ የተስፍሽ ተላላኪ አይደለም በፍጹም። ዮኒ እውነቱን ያወቀ ቀን ግን፣ ዮኒ ማኛ እውነት ያወቀ የተረዳ ቀን ግን እንዳትወዛገብ። ጌታ ግን ሁሌም ጌታ ነው። ዮኒ፣ አንድ ነገር ልንገርህ፣ የፈለገ ሰው ጥፋት፣ ኃጢአት፣ ድካም ብታይ ጌታ ግን ሁሌ ስለዚህ እንዳንደክም እንዳንችል የሰው እንዳይሰበስብ
ልንገርሽ፣ ቆይ አንቺ ልንገርሽ፣
ማስረጃ ቆይ ቆይ።
ማስረጃ የለሽም።
ተላላኪ ዝም አለኝ ማስረጃ።
Mute አርጋት፣ mute አርጋት አንዴ ቆይ።
ኧረ ወደዛ እኔ ወጥቼ ነው የምሰማሽ እንጂ አልሰማሽም ጭራሽ በፍጹም።
ቆይ ቆይ፣ no, no፣ ተናግሮ እሉ
አልሰማሽኝማ አይሆንማ። ካልሰማሽኝ ውሸትሽን ነው።
አንዴ ተናገርሽ አይደል? አንዴም አዳምጪ አንቺ እሉ አዳምጪ እናቱ አንቺ።
የኔ እናት አዎ፣ አዳምጪ። መጀመሪያ ደረጃ ይሄ ምንም አንቺ ሲጀመር ምን አቃጠለሽ፣ ምን አናደደሽ? ሁለተኛ ደረጃ የተሸጠ ነገር የለም። የዛም ጊዜ ያው ራሱ ተስፋዬ ነው ያ የምትይው ያውቃል። አንቺ አሁን የተስፋዬ ቤተሰብ ስለሆንሽ ነው የምታወሪው፣ side ይዘሽ ነው የምታወሪው ያለሽው።
እንደዚህ አይነት wristband ነው እና የኢየሱስ ክርስቶስ ደም የላዩ ላይ የታተመበት፣ እግዚአብሔር ይሄንን ህዝቡ እጁ ላይ ሲያደርግ ተአምራት ይሆንለታል ብሎኝ ተቀብያለሁ። Just ነው የሚነግረኝ ጌታ እንደሚረዳኝም በዚህ አስባለሁኝ። እና አንድ እህት ትልቅ ቦታ ላይ ይሄንን wristband አርጋ ገብታ አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋራ ፎቶ ተነስታ አይቻለሁኝ። ይሄንን ነገር ሰብራ ነው።
ገና gift እንኳን ጠፍቷል። እውነቴን ነው የምናገር።
ባትናገር አሁን ዝም ብትል ምን አለበት? በውስጣት
እንዴት አደራችሁ? የዛሬ አበባዎች የነገ topic ኦች። እኔ በስራ ተወጥሬያለሁ guys። ቲክቶክም ባለጌ ነው። ስራዬን ሰርቼ እንድጨርስ አያደርገኝም። ዛሬ ቀኑን ሙሉ እውነት ነው የምነግራችሁ፣ ሳጥብም ሳጸዳም ምግብም ስሰራ እንደዚህ ቪዲዮ ደጋግሜ እያየሁት የሳኩት ቪዲዮ የለም። ዮኒ ለመመለስ ፈልጎ እኮ ነው። ምን ቢላት ጥሩ ነው? እኔ ጴንጤ ከሆንኩ በኋላ አንበሳ አይቼ አላቅም። Gift ም ቀንሷል፣ እንደ ድሮ አይደለም። ዝም ብዬ ነው፣ ልፋት ነው አለ። ምን ብትለው ጥሩ ታዲያ? ይህንን በውስጥ አትነግረንም ነበር አለችው። የራሷ እያረረ ሰው ታማስላለች። ማናት ፕላስተር ልበላት ፓስተር እንትና ብላ መለሰችለት። እና ዮኒ እርግጠኛ ሆኜ ነው የምነግራችሁ ሊመለስ በጣም ፈልጓል፣ ግን እንዴት እንደሚመለስ አላወቀም። እኛ ደግሞ ወጥረን ማገዝ ያለብን ዮኒዬ በጌታ ስለሆነ እንዳይመለስ አይዞ። ሰይጣን በጣም ይፈታተናል። ጠንከር ነው፣ ጥንካሬ ነው። የዘላለሙን ኢየሱስ አግኝተሃል ከ gift በላይ ገብቶሃል። ዮናስ ቬጋስ እንኳን ያንን መጽሐፍ ቅዱስ በዛ በትልቁ ኪስህ የከተትከው ያንን ሲሰጥ ምን አለ? የዘላለም ቼክ ሰጥቻለሁ አለ። ያ እኮ ቼክ ነው። ገባ? ከሰው ልጅ ብታገኘው አንበሳ ትርጉም የለውም። ከኢየሱስ ግን የምታገኘው አንበሳ የዘላለም ነው። እንዳትመጣ ዮኒዬ፣ በርታ። ሰይጣን እያሳሳተ ነው። አንዳንዶቹ አውቀው ነው ትዕግስትህን ለማስጨረስ ብሎ ነው አንበሳ የማይሰጡ። ድሉ ግን መጨረሻ ላይ ነው። የምሬን ነው የምልህ። እነዚህ አንድ ሁለት እያልክ የምትቆጥራቸው አንበሳዎች ተጠራቅመው መጨረሻ ላይ የምር ነው የምልህ ዳይኖሰር ሆነው ይመጡልሃል። ትዕግስት ብቻ አድርግ፣ እንዳትመጣ እዛው ቁጭ በል ዮኒዬ። እነሱ mood ሊይዙብህ በፊት mood ስለያዝክባቸው mood ሊይዙብህ ብለው ይኸውልህ አየው ከላይ ኮት ከታች ኮት አለበሱ በማይሆን በ pink ሱፍ። ይሄንን እስልምና ሸሃዳን ስትቀበል የለበስከው፣ ኦርቶዶክስን ስትሰብክ በቃ ሃይማኖት ላይ እየተገለባበጥክ በምትመጣበት የምትለብሰው ሱፍ ነው። ስትከሳ በሸምቀቆ ስትወፍር በላስቲክ የምታደርገውን ሱሪ እንትን ብለው ቻል አድርገው እንዳትመጣ ወጥረ ስራ ወጥረ ዮኒዬ፣ ግድ የለህም። እውነቴን ነው፣ መጨረሻው ስለሚያምር አይዞ አንተ በጌታ ነህ። በቃ ቀጥል። እኛ አንተን ፓስተር ሆነ ስንት ነገር ሆነ ነው ማየት የምንፈልገው እንጂ በአንዴ እጅ ተስፋ አስቆርጦ አንበሳ የለም ምን የለም። የዛን ቀንም እኮ ዮናስ ቬጋስ ሲሸልመው ብር መስሎት ሰፍ ብሎ ተቀብሎ ሲያየው መጽሐፍ ቅዱስ ነው። ከዛ ምን ቢል ጥሩ ምንድን ነው መጽሐፍ ቅዱስ መጽሐፍ ቅዱስ ነው አለ። እሱ ነው ህይወት ዮኒዬ፣ እሱ የዘላለም ቤት፣ የዘላለም ህይወት፣ የዘላለም እረፍት ነው። ራስህም ተናግራል። እኔ ከኦርቶዶክስ ወደ ጴንጤ ስቀየር ሰላም አገኘው ብለሃል። ስለዚህ አንበሳ ሰላም አይሆንም፣ አንበሳ ህይወት አይሆንም። ህይወት ኢየሱስ ነው። ስለዚህ ቻለው ዮኒዬ፣ አይዞ በርታ። በጸሎታችሁ አግዙት። በርታ፣ እንዳይመጣ ጸሎት አድርጉለት።
30 ቀን ቅዱስ ዮሐንስ የተወለደበት ዕለት ነው። ትልቅ ደስታ የተፈጸመበት ዕለት ነው። በቅዱስ ዮሐንስ መወለድ ዓለም ነው የተገለገለው። ምክንያቱም እግዚአብሔር አምላኩን ያገለገለ ጥምቀት የተከናወነበት ለጌታ ኢየሱስ ክርስቶስ መጠመቅና ጌታ ኢየሱስ ክርስቶስ በዮርዳኖስ የእግዚአብሔር አብ ልጅነቱን ያስመሰከረበት፣ ሥላሴ አንድነታቸው ሦስትነታቸው የተገለጠበት፣ የሥላሴን ምስጢር ያየ፣ የሥላሴን አንድነትና ሦስትነት የተመለከተ ቅዱስ ዮሐንስ መጥምቀ መለኮት። ስለዚህ ዛሬ እሱ የተወለደበት ነውና እኛም በመንፈሳዊ ነገር መወለድ ያስፈልገናል ክርስቲያኖች። እንግዲህ መንፈሳዊ ልደት ማለት ከኃጢአት የወጣ ሰው እንደ ልደት ነው የሚቆጠረው። ከቂም በቀል ወጥቶ በመንፈሳዊ ነገር የሚኖር ሰው እንደተወለደ ነው። ያለበለዚያ አልተወለደም ማለት ነው። በቂም ውስጥ የሚኖር፣ በጥላቻ ውስጥ የሚኖር፣ በክፋት ውስጥ የሚኖር፣ በስርቆት ውስጥ የሚኖር፣ በኃላፊ ነገር ላይ ወንድሙን ጠልቶ የሚኖር ይሄ አልተወለደም ማለት ነው። መወለድ ያስፈልጋል። ከኃጢአት መለየት መወለድ ስለሆነ፣ ከኃጢአት መውጣት ከጨለማ መውጣት ስለሆነ፣ የሚወለድ ከጨለማ ወደ ብርሃን ነው የሚመጣው፣ ከጠባብ ወደ ሰፊ ነው የሚመጣው። ስለዚህ ኃጢአት ውስጥ መኖር ጠባብ ነውና ወደ ሰፊው ወደ እግዚአብሔር መንገድ መምጣት ያስፈልጋል። የጠበበ ቢመስልም የእግዚአብሔር መንገድ ሰፊ ነው። ለሚሄዱበት እኮ ጠባብ አይደለም፣ ለማይሄዱበት ነው የሚጠበው ማለት ነው። ጠባብ መንገድም ያስባለን ተብሎ የሚነገረው። ስለዚህ ልደቱ ማለት መወለድ ማለት ነውና እግዚአብሔር አምላካችን በዚህ በሰኔ 30 ቀን በዮሐንስ በኩል በዘካርያስ በኩል አባቶችን ይባርካል፣ ጎልማሶችን ይባርካል፣ ወላጆችን ይባርካል፣ የልጆች አባቶችን ይባርካል። ለልጆች አባቶች በረከቱን ያድላል እግዚአብሔር። አምላከ ዘካርያስ ዛሬም እንደ ዘካርያስ ያሉ ቀና ሰዎች፣ እንደ ዘካርያስ ያሉ ወላጆች፣ ዛሬም ቢሆን እንደ ዘካርያስ ያሉ በትዳራቸው የታመኑ ሰዎችን እግዚአብሔር ይወዳቸዋል፣ ይባርካቸዋል። እንደ ዘካርያስና እንደ ኤልሳቤጥ ደጋግ ሆነው በትዳራቸው ታምነው ፈጣሪያቸውን እግዚአብሔርን ደስ የሚያሰኙትን እግዚአብሔር ደስ ሲሰኝባቸው በረከቱን ያድላቸዋል። ስለዚህ ዛሬ ቅዱስ ዮሐንስ በዓለ ልደቱ ነው ብለን ስናከብር እኛም ከክፉ ነገር ወደ በጎ ነገር የምንወለድበት መልካም ነገር የምናስብበት ነውና እንግዲህ ዘካርያስ ወመልአ መንፈስ ቅዱስ ላዕለ ዘካርያስ ብሎ ነው። እንደውም ቅዱስ ሉቃስ ወንጌሉን ሲጽፍ መንፈስ ቅዱስ በዘካርያስ ላይ ሞላበት ይላል። በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። እንግዲህ እነዚህን ሰዎች መንፈስ ቅዱስ ተለይቷቸው ያውቃል ወይ? ያለ መንፈስ ቅዱስ ውለው አድረው ያውቃሉ ወይ ብሎ ሲተረጎም አሉ መተርጉማን አባቶቻችን ሲያቃኑት፣ አንዳንድ ጊዜ መንፈስ ቅዱስ ሞላባቸው ሲባል አደረባቸው ነውና መንፈስ ቅዱስ ደግሞ ስላልተለያቸው እነዚህ ሰዎች በትዳራቸውም የታመኑ ስለነበሩ ዘካርያስ ሊቀ ካህናት ካህን፣ ኤልሳቤጥ ቅድስት በትዳራቸው የታመኑ በመሆናቸው መንፈስ ቅዱስ ተለይቷቸው አያውቅም። ነገር ግን ስራ አሰራቸው ለማለት ነው ብለዋል መተርጉማን አባቶቻችን። ስራ ስላሰራቸው ስለ እመቤታችን መመስከር እንድትችል ኤልሳቤጥ፣ ዘካርያስም ደግሞ በቤቱ እንዲያስተናግድ በቤታቸው ወቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ ወደ ዘካርያስ ቤት ገባች። እንደውም በቤታቸው እመቤታችንን ያስተናገዱ ናቸው ዘካርያስና ኤልሳቤጥ። ጌታችን ኢየሱስ ክርስቶስን ጸንሳ ሳለ እመቤታችንን በማስተናገዳቸው በረከት አግኝተዋልና እምከርሰ እሙ ሰገደ ወአንፈራጸ ይላል። እጓል በውስተ ከርሳ ጽንሱም በኤልሳቤጥ ማኅፀን ዘለለ ነው የሚለው። በኤልሳቤጥ ማኅፀን ጽንሱ እንደዘለለ ዮሐንስ እንደዘለለ ዘለለ ማለት ሰገደ ማለት ቅዱስ ያሬድ በድጓው እንደውም ሰገደ ወአንፈርአጸ ሰገደ ዘለለ እግዚአብሔርን አመሰገነ። ከእናቱ ማኅፀን ጀምሮ ገና ሳይወለድ ፈጣሪውን ያመሰገነ እመቤታችንን ያከበረ ቅዱስ ዮሐንስ ነው ብሎ ቅዱስ ያሬድ እንዲህ ይናገራልና መንፈስ ቅዱስ ስላደረባቸው ነው መንፈሳዊ ነገር የሰሩት፣ መንፈሳዊ ነገርን ያሰራቸው። እንግዲህ መንፈሳውያን ሰዎች መንፈሳውያን መባላቸው የሚታወቀው በስም ብቻ ሳይሆን የሚሰሩት ነገር መንፈሳዊ ነገር ሲሆን ነው። መቼም የሚጸደቀው በተግባር ነው። በስም ብቻ መጸደቅ ስለማይቻል፣ በስም ብቻ ስለማይጸደቅ መንፈሳውያን ሰዎች ዛሬም ቢሆኑ መንፈሳዊነት የእግዚአብሔር ማደሪያ የእግዚአብሔር መገለጫ መሆን ነው። የእግዚአብሔር ስራ የሚገለጥበት ሰው መሆን ነው። እግዚአብሔር ስራ የሚገለጥባቸው ሰዎች ንዑዳን ክቡራን ናቸው። ብፁዕ ብእሲ ዘይፈርሆ ለእግዚአብሔር። ዳዊት በመዝሙረ ዳዊት መዝሙር 111 ቁጥር 1 ላይ እግዚአብሔርን የሚፈራ ሰው ንዑድ ነው፣ ክቡር ነው። እግዚአብሔርን መፍራት ለካ ለክብር ያበቃል። ጻድቃን ሰማዕታት፣ ቅዱሳን ሁሉ ክብራቸው እኮ እግዚአብሔርን መፍራታቸው ነው። መላእክትም ክብራቸው እግዚአብሔርን መፍራታቸው ነው። እግዚአብሔርን የሚፈሩ ሰዎች ክብራቸው ብዙ ነው። የዘካርያስ ክብሩ ብዙ ነው። የኤልሳቤጥ ክብሯ ብዙ ነው። ልጃቸው ዮሐንስም ክብሩ ብዙ ነው። ምክንያቱም እግዚአብሔርን ይፈራል።
እግዚአብሔርን ፈርቶ በዚህ ምድር ላይ 3 ዓመት ማነው 30 ዓመት ከመንፈቅ ያገለገለ፣ መንፈቅ ያክል ያስተማረ፣ መንፈቅ ሳለ አስተማረ። ከዛም በኋላ እንግዲህ መንፈቅ ሲሆነው ነው ትምህርት 30 ዘመን ሲሆነው ማስተማር ጀመረ። አንድ መንፈቅ ያክል አስተማረ። ዓለም ገፋቸው ዮሐንስን። ዓለም ገፊ ነው። ዓለም ለእግዚአብሔር ወዳጆች አይሆንም። ዓለምሰ እሊአሁ ያፈቅር ተብሎ በወንጌሉ እንደተነገረው ዓለም የራሱ የሆነውን ይወዳል። እንደ ራሱ የሆነውን ለራሱ የማይመቸውን አይወድም። መንፈሳዊነት በዓለም ዘንድ ላያስወድድ ይችላል። በዓለም ዘንድ ላያስከብር ይችላል። በእግዚአብሔር ዘንድ ግን ብዙ ክብር ያሰጣልና የቅዱስ ዮሐንስ ወዳጆች በቅዱስ ዮሐንስ ምልጃ አምናችሁ የምትኖሩ፣ ቅዱስ ዮሐንስ ከፈጣሪው ያማልደናል ብላችሁ የምታምኑ፣ መጥምቀ መለኮት የተባለ ፈጣሪውን ያጠመቀ ለዚህ ክብር የበቃ ትሕትናውን የገለጸ ፈጣሪው በእጁ የተጠመቀ ፈጣሪው የወደደው ፈጣሪው በእጁ ስርዓተ ጥምቀትን የመሰረተበት የታደለ ቅዱስ ዮሐንስ ዛሬም ወደ ሸንኮራ ዮሐንስ በመሄድ ሌላም ቦታ የቅዱስ ዮሐንስ በዓል ጽላቱ ባለበት ቦታ ሁሉ ተገኝታችሁ በረከት የምትሳተፉ በረከት የምታገኙ የቅዱስ ዮሐንስ በረከት የማያቋርጥ ነውና እግዚአብሔር ለቅዱሳን የሰጣቸው ቃል ኪዳን ለቅዱስ ዮሐንስ የሰጠው ቃል ኪዳን ትልቅ ነው። ጻድቃንኒ ይረክቡ ኩሎ ዘሐሰሱ በአሐቲ ስእለቶሙ። ጻድቃን የሚሹትን ነገር በአንድ ልመናቸው ነው ያገኙት፣ በአንድ ጸሎታቸው፣ በዚህ ምድር ላይ በሰሩት ስራቸው፣ በከፈሉት ዋጋ እግዚአብሔር ብዙ ዋጋ ሰጥቷቸው መታሰቢያህ ለዘላለም ይኑር፣ መታሰቢያችሁ ለዘላለም ይኑር። እግዚአብሔር አምላክ ቅዱስ ዮሐንስን መታሰቢያ ለዘላለም ይኑር ነው ያለው። ምክንያቱም እሱ ከተሰየፈ በኋላ እንኳን የቅዱስ ዮሐንስ ራስ ክንፍ አውጥታ 15 ዓመት ነው ያስተማረችው። በመጨረሻም በብሔረ አረቢያ እንዳረፈች ይናገራልና እግዚአብሔር ሲወድ እንዲህ ነው። ከሞተም በኋላ ይጠቀምበታል። መጀመሪያ በእናቱ ማኅፀን ሳለ ገና ሳይወለድ እግዚአብሔር ተገለገለበት። ከሞተ በኋላ ደግሞ እግዚአብሔር ተገለገለበት። በምን? በራሱ ብቻ። ከዚህ ከአንገቱ በታች ያለው ከተቀበረ በኋላ ደቀ መዛሙርቱ ስጋውን በድኑን ከቀበሩ በኋላ ራሱ ለብቻው ተለይቶ ሄዶ ያስተማረ ነው። የእሱ የቅዱስ ዮሐንስ ራስ ክንፍ ካወጣ በኋላ ሄሮድያዳን ከነ ልጇ በጥፊ መትቶ እነሱ ጠፍተው እሱ ወደ ማስተማሩ የሄደበት ነውና እንግዲህ ቅዱስ ዮሐንስ በግፍ ነው የተገደለው። የእግዚአብሔር ወዳጆች ያልተገፉ የሉም። ወገኖቼ የእግዚአብሔር ወገኖች ሆናችሁ፣ የእግዚአብሔር ወዳጆች ሆናችሁ፣ የእግዚአብሔር አገልጋዮች ሆናችሁ ስትገፉ ደስ ይበላችሁ። ይሄ ዓለም እነ ቅዱስ ዮሐንስንም የገፋ ዓለም ነው። ዛሬ የተጀመረም አይደለም። ይሄ እስከ መጨረሻው ዓለም እስከሚያልፍ ድረስ የሚቀጥል ነገር ነው። በዓለም ዘንድ መገፋት፣ በዓለም ዘንድ አለመወደድ፣ ያለበለዛ የዓለሙ አይነት ካልተሆነ በስተቀር የዓለሙ አይነት ከተሆነ ደግሞ ከእግዚአብሔር ጋር አይኮንምና፣ ስለዚህ ፍቅረ ቢጽ ፍቅረ እግዚአብሔር ያስፈልጋል። እግዚአብሔርን መውደድ ወንድምን መውደድ ዋጋ የሚያሰጥ ነውና ቅዱስ ዮሐንስ መጥምቀ መለኮት መጥምቅ ነው፣ ጻድቅ ነው። እውነተኛ ማለት ነው። ጻድቅ ማለት ነቢይ ማለት ነው። ከኔ በኋላ የሚመጣው ከኔ ይበረታል ብሎ የተናገረው እንደተነጋገር ነው። ስለሆነ ሰማዕት ማለት ከኔ በኋላ የሚመጣው ከኔ ይበረታል ብሎ ስለ እሱ ብርታት የኔ አልቋል የእሱ ግን ይበዛል። እንቲአየሰ ተሰለጠት ወተፈጸመት እንቲአሁሰ ትበዝህ ነው ይበዛል ይላል። የእሱ ይበዛል፣ እሱ የሚሰራው ነገር ይበዛል፣ የኔ ትንሽ ነው፣ የኔ አልቋል እያለ ነው የተናገረውና ስለዚህ ወገኖቼ እንኳን ለዓመታዊ ለቅዱስ ዮሐንስ መጥምቀ መለኮት በዓለ ልደቱ ቀን በሰላም በጤና አደረሳችሁ። ከዚህ ቀን መድረስም እንደ ትንሽ ነገር የሚቆጠርበት አይደለም። በዚህ በደረስንበት ዘመን እያንዳንዱ ቀን ብዙ ዋጋ የሚከፈልበት፣ እያንዳንዱ ቀን በናፍቆት የሚጠበቅ፣ ተጠብቆ ሲታለፍ ደግሞ የሚቀጥለውን ቀን እግዚአብሔር እንዴት ይጠብቀኝ ይሆን፣ ፈቃዱ ምን ይሆን እየተባለ ቀናት ሁሉ በናፍቆት ቢመጡና የሚታለፉ ናቸውና በዚህ ሁኔታ ስንኖር ኦርቶዶክሳውያን የቅዱስ ዮሐንስን ምልጃ ተማምነን ፈጣሪውን ያጠመቀ አምላኩን ያጠመቀ ድንቅ ስራ የተሰራበት በኋላ ደግሞ ራሱ ዞሮ ያስተማረ እግዚአብሔር ባለ ጊዜ ነው እንግዲህ እንጂ ያበቃው ቃል ኪዳን ሰጥቶት ያቺ የዮሐንስ ራስ ቃል ኪዳን ተሰጥቷት ዮሐንስ ያስምራል በአማላጅነቱ በቃል ኪዳኑ ተብሎ የተሰጠ ነውና ይህ
እንግዲህ እንዳደመጥነው ነው። የእጅ አምባር ነው ምናምን እጇ ላይ የምታደርግ ነገር ነው መሰለኝ። ብቻ ከሰማይ ወረደ ጌታ የቀባው ደም ያለበት ምናምን ስትል ነበረ። እኔ እንደው አላቅም። እኔ እንደው የነሱ ጌታ የሆነ state ላይ የሚኖር ነው፣ የሆነ ሀገር ላይ የሚኖር ነው የሚመስለኝ። እኔ እንግዲህ እንደዛ ይመስለኛል። ወይ የሄዱ እየደረሱ ብዙዎቹ ናቸው። ነገራችን ላይ ኢትዮጵያ ውስጥ እንዲህ ናቸውና ምንድን ነው የ Jesus birthday ብሎ አንዱ ኬክ ምናምን ቆረሰ። Hello Jesus አለ። እቺ ደግሞ የቀባው ነው አለ። እንዲህ እንዲህ ደግሞ ዘይቱ እሱ እንትን ያለበት ነው። በቃ አብዛኛው የፕሮቴስታንት ቤተ እምነት የነሱ ፈጣሪ ማን ነው ብለን እስክንጠራጠር ድረስ እናውቃለን። እኛ የምናምነው የምናመልከው እንዳልሆነ ግን በዚህ ደረጃ ሆኖ ግን ስንመለከተው ደግሞ ያሳዝናል። ማለት እንደ ትውልድ፣ እንደ ኢትዮጵያዊነት፣ እንዳለን እሴትና ባህል፣ እንደ ማንነታችን እንዲህ አይነት ነገሮች መምጣታቸው በጣም በጣም ልብን ይሰብራል። እና የዮናስን ወይም የዮኒ ማኛን ጉዳይ መጨረሻ ላይ የምንመለከተው ነው የሚሆነው። የተወደዳችሁ ቤተሰቦቻችን፣ እንኳን ለቅዱስ ዮሐንስ መጥምቅ፣ መጥምቀ መለኮት፣ ቅዱስ ጻድቅ ሰማዕት ስለሆነው፣ ታላቁ ሰባኬ ወንጌል ስለሆነው፣ መለኮትን ስላጠመቀው ቅዱስ ዮሐንስ በዓል በሰላም አደረሰን አደረሳችሁ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁኝ። መረጃው like ና share ይደረግ። በቀሪ መረጃዎች መለሳለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።